ሀብታሞች ናቸው?
አዎ።
አዎ፣ ሀብታሞች ናቸው።
ጥሩ። ስለዚህ ትውውቁን አንድ ላይ እናደርገዋለና።
እሺ።
ኧረ ችግር የለም።
መልካም።
ምን ድሃ እንዳታገቡ?
አንቺ ምን አለብሽ?
እንዴት አልገርም? በዚህ ዘመን የድሃ ጠል ህግ ስሰማ።
አዎ እሱስ ልክ ነሽ። ግን እኔ አንድ ውስጤን ያብሰለሰለው ነገር አለ። ቆይ አባትየው ድሃ ሀገር ላይ እየኖረ እንዴት ድሃን ሰው በዚህ ልክ ሊጠላ ቻለ? ምክንያታቸው ምንም አልገባኝም።
አንቺ ደግሞ እኛ ድሃዎች ምናችን ይወደዳል?
ተይ እባክሽ፣ በዚህ ልክማ ራስሽን ዝቅ ለማድረግ አትሞክሪ።
እውነትሽን እኮ ነው። ሁሉም ያለው ክርስቶስን እንኳን የተወለደው በእኛ ድሃዎች ታሪክ ውስጥ ነው። እሳቸው ግን እንዴት ድሃ ይንቃሉ? ይገርማል።
አላቅም። ብቻ ግን ፍቅሬን እንዳላጣው በጣም ውስጤ ስጋት ይሰማዋል።
እባክሽ አትጨነቂ። ዋናውን የአንቺ ድህነት እያወቀ በድህነትሽን አባቱ እንደማይቀበልሽ እያወቀ አንቺን ማፍቀሩ ነው።
እሱስ ልክ ነሽ።
ና በረዶ አድርገልኝ። ትፈልጋለህ? እኔ የሚገርመኝ እሺ፣ እኔ ስለምጄዋለሁ አባዬ ባናደደኝ ቁጥር እየወጣው መጠጣት። አንተ ግን ስራ ቆመ መጠጣት ምን ይሉታል?
ይልቅ ይኸውልህ እኔን ያስገረመኝ ነገር ምንድን ነው ታውቃለህ?
እሺ።
አንተ ከምን ጀምሮ ነው ፍቅረኛ ኖሮ አባዬ ፊት እንደዛ ስትቀባጠር ነበር?
ምን ነው ድሃ ማፍቀር አልችልም እንዴ?
ማለት?
ምን ማለት አለ? እችን ቆንጆ ልጅ ወድጃታለሁ።
ማ ከመቅዴ?
አዎ። ምን ነው ችግር አለ? ማለቴ ፍቅረኛ አላት እንዴ?
አይ እኔ እንደሱ ለማለት ፈልጌ አይደለም። ግን አንተ ቆይ ከመጀመሩ ነው በአንድ ቀን በአንድ ሌሊት ፍቅር ሊይዝ የቻለው?
ኧረ ስማ፣ አንተ አይደለ እንዴ ፍቅር ደቂቃ ሰኮንድ አይፈጅም ስትል የነበረው ነው? ለእኔ ሲሆን አይሰራም።
እሱስ ልክ ነው ወንድሜ። ግን እኔ እየቀለድክ ስለመሰለኝና ለእኔ ብለህ አባዬ ፊት እየተከራከርክ ስለመሰለኝ ነው።
እኔ እኮ እንዳንተ ግዴታ የሀብታም ፍቅረኛ ልጅ አለችው ለማለት የባንክ ደብተር ማስወጣት አይጠበቅብኝም።
ቆይ ደግሞ ይሄንስ ማን ነገረ?
ቀላል ነው። ያው ካዘጋጀው የ proposal ነው የባንክ።
እየተከታተልከኝ ሰነድ መመርመር ጀምር።
በለው።
ለማንኛውም የሆነ ይሁንና አንተ አልነበርክም እንዴ አባዬ የልብ ድካም ስላለበት ልትጋፈጠው አይገባም ስትለኝ ነበር ነው ወይስ አሁን በራስ ጊዜ ፍቅር ሲይዝህ ልትጋፈጠው አሰብክ?
እንደሱ አይደለም። ትዝ ይልሃል ቀለበቱን እንድገዛ የላከኝ ቀን? ከዛ በኋላ ነው አባዬ እንድጋፈጥ የወሰንኩት።
ምን?
አዎ።
እና ከጎኔ ነበርክ ማለት ነው?
ለራሴ ስል። እስኪ ቸርስ።
ለፍቅራችን።
ለድሃ ፍቅረኞቻችን። ውይ አባዬ የስራህን ይስጥ። ህግ እኮ ነው በእናትህ እዚህ ጉድ የሰራ የትም የለም የምር።
እንግዲህ መጋፈጥ ነው።
ይገርማል ጓደኛዬ፣ በየሰዓቱ እያወራሽ ያለሽ እኮ ስለ ዳግም ነው ወይስ ፍቅር ያዘሽ?
እኔ እንጃ። ታውቂያለሽ፣ የሀረር ልጅ ስለሆንኩኝ ሁሉ ነገር ፊት ለፊት ነው የማወራው። ያ ልጅ የድሃ ይሁን የሀብታም ብቻ ፍቅር ይዞኛል።
የእውነት ጓደኛዬ፣ ያ የመጀመሪያ ፍቅረኛሽ እንደዛ ጎድቶሽ ድጋሚ ፍቅር ስለያዘሽ በጣም ደስ ብሎኛል።
አመሰግናለሁ የኔ ቆንጆ። ግን እነዚህ ወንድማማቾችን ማፍቀራችን ትክክል ነው?
ምን ታደርጊዋለሽ እንግዲህ ፍቅር ነው።
እንዴ ሴቶች ምንድን ነው እንደዚህ መደናገጥ? አውሬ ነው እንዴ ያያችሁት?
ቆይ እኔ ሳልፈቅድልህ እዚህ ቤት እንዳትመጣ አላልኩም?
አረ ተረጋጊ። እኔ ስልክሽን ልመልስልሽ ነው የመጣሁት።
እውነት አንተ የኔ ስልክ ወስደህ ልትመልስ መጥተህ ነው?
ያው እኔማ ለሌላ ሰው ከምሸጠው ለአንቺ ሰጥቼ ከአንቺ ብሩን ብቀበል ይሻለኛል ብዬ ነው። አሁን ብሩን ስጭኝና ልሂድ።
ታውቃለህ፣ 5 ሳንቲም አልሰጥህም። አሁን ከቤት ይወጣልኝ።
ናና በቃ እኔ እሰጥሃለሁ።
እሺ ሜሪ። አቤት ሜሪ፣ ምን አለ አንዳንዴ እንኳን መስጠትን ከሷ ብትማር። ለነገሩ እኮ ሜሪ ድንግሏንም ስትሰጥ ደግ ናት። ማለቴ ያው አትወዳደሩም ለማለት ያክል ነው። ማለቴ አንቺ ከእሷ ጋር አትወዳደሪም ለማለት ያክል ነው።
ምን አባት ነው የምትለው አንተ? አሁን ከቤት ይወጣል። ሜሪ፣ ቆይ አንዴ ሜሪ።
ቆይ አንተ ከኔ ምንድን ነው የምትፈልገው? በመንገዴ ሁሉ እየገባ አላስኬድ የምትለኝ ለምንድን ነው?
ስሚ፣ ከዛ ልጫ ጋር ተገናኝተሽ እግርሽን መክፈሽን ያልሰማው መሰለሽ?
አይመለከትም። ይመለከታል? ያገባል ነው ወይስ ጓደኛዬ ላይ እንደተጫወትክባት እኔ ላይ ልትጫወት ፈለግ? ተናገራ።
ዝም በይ።
ተው እባክህ።
እኔ ላይ ያደረሰው አልበቃ ብሎክ ነው ደግሞ እሷ ጋር የምትመጣው?
በእናታችሁ ዝም በሉ።
አንፈራህም። እሺ ደፋ።
በቃ ተወን እባክህን።
የሰማሁት ነገር እውነት ነው?
ታሪ አንተ እንደሰማው አይደለም ነገሩ። ዝም ብለህ ተረጋጋ። ታስባል አንቺ።
አንቺ ምንድን ነው እያደረግሽ ያለሽው?
ወይኔ ጉዴ! ወይኔ ጉዴ!
ታሪ፣ ስራ እያፈላለክ እንደሆነ ሰምቻለሁ። እናም ስራ ለመስራት ማሰብ በጣም ትልቅ ነገር ነው። እኔና ወንድሜ የምንሰራበት ቦታ እንድትሰራ ወስነናል። ልክ ነኝ አይደል?
አዎ፣ መጀመር ይችላል።
እውነትህን ነው brother።
የምርህ ነው የኔ ፍቅር? አመሰግናለሁ። በጣም መልካም ሰዎች ናችሁ እናንተ።
እውነታው በጣም መልካም ሰዎች ናቸው። ከጓደኞቼ ጋር ያን ሁላ ክፋት አድርሼብህ እንኳን ፊት አልነሳችሁኝም። እውነት ከልብ አመሰግናለሁ።
መመሰጋገኑ ይቆይ።
ምን ሆናችኋል እንዴ? እኛ እኮ ከእንግዲህ ቤተሰቦች ነን አይደል እንዴ? የምን በትንሽ በትልቁ መመሰጋገን ነው እንዴ?
ቆይ ለምንድን ነው እስከ ዛሬ ድረስ ለእህቶቼ ሽማግሌ ያላካችሁት? ነው ከጎናቸው የሚያስፈራና የሚያስከብራቸው ሰው የለም ብላችሁ ነው?
ታዲያ ምን ችግር አለ? አንተ አለ አይደል እንዴ?
እንደሱ ነው የሚወጣችው።
Hello አጎቴ።
እሺ፣ ምን አዲስ ነገር አለ? ያዘዝኩህንና እንድትከታተልኝ የነገርኩህን ስራ ከምን አደረስከው?
አጎቴ ምን መሰለህ፣ ሁለቱም ልጆቼ እያታለሉ መሆኑን ደርሼበታለሁ። እሺ።
ምን?
ይኸውልህ ምን መሰለህ፣ ሴቶቹ ልም ያሉ የድሃ ልጆች መሆናቸውን እኔ በደንብ አረጋግጫለሁ።
ይሄማ በፍጹም ሊሆን አይችልም። ልጆቼ እኔ ሊከዱኝ አይችሉም።
አረ አጎቴ ተረጋጋ። ምንድን ነው?
በፍጹም ይሄን መቀበል ያቅተኛል እኔ። ቆይ የድሃ ልጅ እንዳታገቡ ብዬ መስፈርት ያወጣሁት ለምን ምክንያት እንደሆነ ማወቅ ትፈልጋላችሁ?
አዎ አባዬ፣ እንድትነግረን እንፈልጋለን አባዬ።
ጥሩ፣ ማወቅ ከፈለጋችሁ ጥሩ። ያኔ ወጣት እያለሁ ምንም ቤተሰብ የሌለኝና ድሃ በመሆኔ ብቻ የምወዳት ልጅ ደግሞ የባለጸጋ ልጅ በመሆኗ ሁሉን ማዘዝ የሚችሉ በመሆናቸው አንተ ዘረቢስ ድሃ ልጃችን አጠገብ ትደርስና ዋ መባሌ ሳያንስ ከምወዳት ልጅና ገና ካልተወለደው ልጄ ለይተው እኔን ወህኒ ቤት ወረወሩኝ። ታዲያ ድህነትን ለመጥላት ከዚህ በላይ ምን ምክንያት ያስፈልገዋል? ንገሩኛ፣ ምን ምክንያት ያስፈልገዋል?
አባ እባክህን ይቅር በለን። እኛም እኮ ወደን አይደለም ቃልን የተላለፍ ነው።
አባዬ ድሮንም እኮ መጀመሪያ ይህን ምክንያት ብትነግረን ኖሮ ፍቅር የሚባለው ነገር ውስጥ ዘፍቀን አንገባም ነበር።
እኮ ይኸው አሁን ነገርኳችሁ። ስለዚህ ከጀመራችኋቸው ልጆች ተለዩና አሳዩኛ።
አባ ግን እኮ እኛ እነኛን ሴቶች በጣም ነው የምንወዳቸው። ቆይ እንዴት ነው በቀላሉ እንደዚህ ከህይወታችን ልናወጣቸው የምንችለው?
ስለዚህ ቃሌን ተቀብላችሁ እነዛን የድሃ ልጆች ከህይወታችሁ ማስወጣት ካልፈለጋችሁ ቤት ለቃችሁልኝ ውጡ።
ቆይ በዚህ ምክንያት ብቻ እኛን ከህይወት እያስወጣህን ነው?
እውነትህን ነው አባዬ።
በቃ አላቃችሁም። ከዚህ በኋላ ውጡልኝ ከዚህ ቤት።
እኔ የምለው አባዬ፣ ድህነትና ድሃ እንዲህ መጠላ ከሆነ ለምንድን ነው እኔና ወንድሜን ከተለያዩ ቤተሰቦች ማሳደግ ከማይችሉ አምጥተህ ያሳደግ?
አባ እባክህን ተው ልለምን። ባለፈ በድሮ ጠባሳ የዛሬ ህይወታችንን አታመሰቃቅለው።
ቃሌን ከተላለፋችሁ አላቃችሁም አልኩኝ እኮ። ለምን አትወጡልኝም አሁን?
በእውነት ከመሬት አንስተህ ስም ሰይመህልን በሱ ፍቃድ ዳግም ብለህ ለራስህ ድጋሚ ሳታገባ ልጅ ሳትወልድ ስላሳደግከን በጣም ነው የማመሰግነው። ነገር ግን ምንም ቤተሰብ እንደሌለው ዘረቢስ ውጡልኝ ስትል በዚህ ትንሽ ምክንያት ምንም አታፍርም?
ይሄ ትንሽ ምክንያት መሰለኝ እኮ ገና የምወዳትና ገና ያልተወለደ ልጄን ያሳጣኝ። ጭራሽ ቃሌ መተላለፋችሁ ሳያንስ ስንት ዓመት መከራ የበላሁበትና ስንት ዋጋ ያስከፈለኝን ድህነት ትንሽ ምክንያት ነው ትላለህ? አሁን ምንም ነገር አልፈልግም። አይኔ እንዳያያችሁ።
ወንድሜ ሁሉም ነገር አብቅቷል። ተነስ እንሂድ።
እኔ በዛ ከሃዲ ምክንያት በአንድ ኩላሊት እማቅቃለሁ። አንተ ግን የኔን ያከስትህን ልጅ ውለታ መዋል ከበደ።
ቆይ ልጠይቅህ ስመጣ ለምንድን ነው ጭንቅላት የምትበርዘው? ተሬ እንደሆነ የእስር ጊዜውን ጨርሶ ወጥቷል አይደል እንዴ?
አንተ ጅል፣ ውሳኔው ልክ ነው ብለህ ታምናለህ እንዴ?
እና ራስህ አይደለ እንዴ አደጋ ነው ብለህ ቅጣቱን ያስቀነስክለት?
ፈልጌ በፈቃዴ ነዋ። ስማ፣ ዳኙ የትንም ያህል ውሳኔ ቢወስን ለእኔ አረካ። እኔ በራሴ እጅ እሱን ስገለው ነው የምረካው።
እና እሱን ማድረግ ከቻልክ ራስህ አድርጋ፣ እኔን ተው በቃ።
አንተ እንድታደርገው ነው የምፈልገው። አልቀለድኩም። ይልቅ ፈጥነህ የዛን ልጅ የሞት ዜና ብታሰማኝ ነው የሚሻል። ለዛ ካልሆነ ደግሞ ስንት ሚስጥር እኔ ጋር እንዳለ ታውቃለህ። ለፖሊስ መናገር ብቻ ነው የሚጠበቅብኝ።
ድሮም አንተ እንጂ እሱ እንዳልነበር ጠላቴ ባን በነገረ። አንተ እኮ ብዙ ነገሬን አመሰቃቅለዋል። ደግሞ ለወንጀለች ልታዝኝ ትፈልጋለህ?
ቆይ ለምንድን ነው ይቅር ያላልኳቸው? ለምንድን ነው በልጆቼ የጨከንኩት? እነሱም በእኔ ላይ ተስፋ ቆርጠው ለምንድን ነው ብቻዬን ጥለውኝ የሄዱት?
አባዬ ይቅር በለን፣
ይቅር በለን እባክህ አባታችን።
በተለይ እኔ በጣም ውስጥን ሰብሬዋለሁ። ይቅር በለኝ።
ምንም ቢሆን አንተን ማሳዘን አልነበረብንም። ከቃል መውጣት አልነበረብንም። ይቅር በለን።
ይቅር ብያችኋለሁ።
የድሃ ልጅ በመሆኔ ከአንተ ሊነጥሉኝ ከሚፈልጉ ሞቼ ራሴን አጠፋለሁ። መሞት ነው የምፈልገው።
ተይ እባክሽ የኔ ፍቅር፣ ምን እያደረግሽ ነው?
እባክሽ የኔ ልጅ እሱን ነገር አውርጂውና ቁጭ ብለን በሰላም እንድነጋገር።
እርስዎ ላይ የደረሰ ችግር እንዴት እኛ ላይ እንዲደርስ ይፈልጋሉ?
እባክሽን ራሳችሁን የሚጎዳ ነገር እንዳታደርጉ። ኧረ አንድ ነገር በሉ።
ፍቅር እባክሽን ተይ።
እሱን እንድታውርጂ እኔ ምን ማድረግ አለብኝ?
ማንኛችሁም እንዳትጠጉኝ፣ አለዛ ተኩሼ ራሴን ነው የማጠፋው። ሽጉጥ ከየትም ብለህ ልታመጣልኝ ትችላለህ?
ምን ማለት የለም። ምን ልታደርጊበት?
ይኸውልህ እኔ በድህነቴ ምክንያት እሱን ማጣት አልፈልግም። ስለዚህ አባቱ ፊት ለፊት ሆኔ የማይቀበሉኝ ከሆነ ራሴን ላጠፋ ወስኛለሁ። እኔ እያልኩ ያለሁት የምር ራሴን አጠፋለሁ አይደለም። በቃ አባቱ ፊት ለፊት ሄጄ የማይቀበሉኝ ከሆነ ሽጉጥ ላይ ላይ ደቅኜ እንደማጠፋ ነግራቸዋለሁ። ከዛ ቃላቸውን እቀበላለሁ። በቃ ይሄ ነው። ራሴን ነው የማጠፋው። መኖር አልፈልግም።
እባክሽን አባዬ የሚልሽን ነገር ስሚ። ምን እያደረግሽ ነው? እባክሽ እሺ በይ ፍቅር፣ እባክሽ።
እባክሽ የኔ ልጅ። እንዴ እንዴ! ይሄ ሀብል የሸዋዬ አይደለም እንዴ?
እንዴት የሸዋዬ ልጅ መሆኔን በምን አወቁ?
እኔ ነኝ ለእናትሽ ይሄን ሀብል የገዛሁላት።
አባቴ ስሙ ቸርነት እንደሆነ ነበር የተነገረኝ። ግን እሱ ከእስር ቤት ሊያመልጥ ሲል እንደሞተ ነበር የነገረችኝ። እንዴት ሊሆን ቻለ?
እሱ እባክሽ እሱን ነገር አውርጂው።
ቆይ እንዴት ይሄ ሊሆን ቻለ?
አዎ ልክ ናት። ሁሉም ሰው የሚያውቀው ከእስር ቤት እንዳመለጥኩና እንደሞትኩ ነው። ግን በሕይወት አለሁ። አንቺ የእሷ ልጅ ነሽ።
እናንተ የኔ አባት ነህ?
እሱ ፈቃድ ዳግም፣ እቺ እኮ ናት የመጀመሪያ ልጄ። ምን አይነት አጋጣሚ ነው! ኑ እባካችሁ ኑ ተቀመጡ። ራሴን ወይም በድህነት ውስጥ የሚኖሩትን ሰዎች መጥላቴ ልክ አልነበረም። ዛሬ ፈጣሪ እኔን ወደ ልቤ ሊመልሰኝ ስለፈለገ ምንም እንኳን እኔ ለልጆቼ ከድሃ ቤተሰብና ድሃ የሆኑትን ሴቶች እንዳታገቡ ብዬ ለቤቴ ሕግ ባስቀምጥም ዳግምና በሱ ፍቃድ ግን በፍቅራቸው ልባቸውን በመከተላቸው የእውነት የኔን አመለካከት ልክ አለመሆኑን ብቻ ሳይሆን ሁሌም ቁሳዊ ሀብት ኃላፊ መሆኑና ከሁሉም በላይ ደግሞ ንጹሕ አስተሳሰብና ንጹሕ ፍቅር ኃያልና ዘላለማዊ መሆኑን አባታቸው ከማስተማርም በላይ አንዷን የአብራኬን የመጀመሪያ ልጄን በእነርሱ ምክንያት በማግኘቴ አሁን ከማንም በላይ ሀብታምና ደስተኛ መሆኔን ላረጋግጥላችሁ እወዳለሁ።